السلام عليكم ورحمة الله وبركاته። ውድ የዩቲዩብ ቤተሰቦች እንደምናችሁ፣ እኔ በጣም ሰላም ነኝ። እንግዲህ ከብዙ መጥፋት በኋላ ተመልሼ መጥቻለሁኝ። በፊት ጀምሬ የነበረ የሴቶች ኮከብ የሚል ተከታታይ ሰርቼ አንድ ኮከብ ሲቀረኝ ነበር ያቆምኩት። እናም እሱን ኮከብ ለመስራት እውነት ለመናገር ሶስት ጊዜ ቪዲዮ ሰርቼ ተበላሽቶብኝ ነው አሁን ድጋሚ ለመስራት ተገድጃለሁ ማለት ነው። እንግዲህ ይሄ ኮከብ Virgo ወይንም ስንቡል መሬቶች ናቸው ማለት ነው። እናም ዛሬ የምናየው ሴቷ ስንቡል መሬት የሚለውን ወይንም Virgo የሚለውን ነው ማለት ነው። ከዛ በፊት ግን ቤተሰብ ያልሆናችሁ ቤተሰብ ሁኑኝ፣ ለጓደኞቻችሁ share ማድረግም ላልደረሳችሁ ብታሳዩልኝ ደስ ይለኛል። ከወደዳችሁት like ማድረጋችሁን አትርሱ ማለት ነው። ወደ ቪዲዮአችን ስንገባ እንግዲህ Virgo፣ ሴቷ Virgo ወይንም ስንቡል መሬቶች የሚወለዱት ከነሐሴ 17 እስከ መስከረም 12 ነው። በዚህ መካከል የሚወለዱ ልጆች Virgo ይሆናል ባህሪያቸው ማለት ነው። እናም ዛሬ ስለ ሴቷ ነው የምናወራው። እንግዲህ ሴቷ Virgo ከሌሎች ኮከቦች በምን ትለያለች ካልን የመጀመሪያው ስርዓታማ፣ ጸጥ ያለችና ረጋ ያለች ሴት ናት ማለት ነው። እርጋታዋ ጸጥ ያለ ነው፣ ደካማ እስከምመስል ድረስ ማለት ነው። ግን በጣም ጠንካራ የሆነች ሴት ናት ማለት ነው። ሁለተኛው ለማደግና ለመበልጸግ ለመቀየር በጣም ታታሪ የሆነችና የስራ ሴት ናት ማለት ነው። በጣም እንደዚህ ስራ ፈት ሆና አታገኟትም። ብዙ ጊዜ ስራ ትወዳለች፣ በጣም ጠንካራ ናት። ማደግ መቀየር የሚለውንም በጣም ትወዳለች ማለት ነው። የሆነ ግብ አላት፣ አላማ አላት ሁልጊዜ ማለት ነው። ሶስተኛው ለቤተሰቦቿ በጣም ቤተሰቦቿን የምትወድና የምታከብር ትሁት የሆነች ለቤተሰቦቿ አይን የሆነች ልጅ ናት። ብዙ ጊዜ ካያችኋቸው በቃ ገንዘቧንም ያላትን በሙሉ ለቤተሰቦቿ በጣም አትሳሳም ማለት ነው። ሁሉንም ነገር ትሰጣለች። ያው ብላ ብላ ተስፋ እስከቆረጠች ድረስ ማለት ነው። እና ብዙ ጊዜ ካያችኋቸው ሲሰጡ ሲሰጡ ለቤተሰቦቻቸው እነሱ አሳቢ ሆነው እነሱ ኃላፊነትን የሚሸከሙ ሆነው ታገኟቸዋላችሁ ማለት ነው። ቤተሰቦቻቸው እስከሚጎዷቸው ድረስ ማለት ነው። ለቅርብ ለቤተሰቦቿ በጣም ጠንካራ የሆነች ሴት ናት ማለት ነው ይህች ሴት። ሶስተኛው ደግሞ በጣም ጥሩ የመተንተን ችሎታ አላት። ጸጥ ያሉ ናቸው ብያቸዋለሁኝ። አይናገሩም፣ ብዙ ጊዜ አያወሩም፣ አይክለፈለፉም። ግን ባወሩና በተናገሩ ጊዜ ትክክለኛና ሰው አይን የሚገባ ንግግር ነው የሚናገሩት ማለት ነው። የመተንተን የማስረዳት ችሎታ አላቸው፣ የመናገር ችሎታ አላቸው በዝምታቸው ውስጥ ማለት ነው። አንዳንድ ሰው ብዙ ጊዜ ይክለፈልፋል ምናምን፣ እነሱ ግን ጸጥ ያሉ ናቸው። ግን ማውራት በሚገባቸው ሰዓት አውርተው ያሳምናሉ። እነሱን ማሳመን አይቻልም። ሌላው ባህሪዋ ምንድነው እንግዲህ ግትር ናት። እቺ ሴት ግትር ናት። ሌላ ሰው አያሳምናትም። እሷ ካልፈለገች የትም መንቀሳቀስ አትችልም። እሷ ብዙ ጊዜ ራሷን የምትመራ ሴት ናት። ራሷንም ቤተሰብ የምትመራ ሴት ናት ማለት ነው። በሰው የምትመራ ሴት አይደለችም። ብዙ ጊዜ በገንዘብም ካያችሁ ራሷን የቻለች ሴት ናት ማለት ነው። ከሰው መለመን፣ ከሰው መበደር በጣም የሚያስጠላት ናት ማለት ነው። ብዙ ጊዜ መበደር የሆነ የሰው ሸክም መሆንን በጣም ትጠላለች ማለት ነው። ሀታ ቤተሰቦቿም ቢሆኑ ማለት ነው። እና ሁልጊዜ ራሷን የቻለች በራሷ የምትተማመን ሁልጊዜ ራሷን መምራት የምትችል ሴት ናት ማለት ነው ይቺ ሴት። ሌላው ምንድነው እውነት ለመናገር እነዚህ ሴቶች ብቻ ሳይሆኑ በዚህ ኮከብ ውስጥ ያሉ ሰዎች ብዙ ጊዜ ትልቅ ሆነው ግን ልክ እንደ ሕፃን ልጅ ነው የምታገኟቸው ማለት ነው። አያረጁም። ምን እንደሚበሉ አላውቅም። ብቻ እውነት ለመናገር በምግባቸው ውስጥ በጣም ይጠነቀቃሉ። ዝም ብሎ አሰስገሰስ አይበሉም። ብዙ ጊዜ አትክልት ነገር ያበዛሉ። ያኔ ጠቃሚ ጠቃሚ የሆነ ነገር ነው የሚበሉት ማለት ነው። ብዙ ጊዜ እንዲህ አይነት ነገር መፈላሰፍ ይወዳሉ። ያኔ ንጹህ ነገር ነው የሚጠቀሙት። የሚለብሱትም ሆነ የሚበሉትም ብቻ የሚቀመጡበትም ንጹህና ጤናማ ነገርን ይመርጣሉ ሁልጊዜ ማለት ነው። በየትኛውም ቦታ ስተዋቸው ለዚህ ነገር ጥንቃቄ ወስደው ቦታም ጊዜም ወስደው በጣም ይጠነቀቃሉ ማለት ነው። ለምግባቸው፣ ለልብሳቸው፣ ለኑሯቸው፣ ለቤታቸው የሆነ ጽዳትን በጣም ትወዳለች እቺ ሴት። ጽዳት ካልተጸዳ ቦታ ከተዝረከረከ ነገር መቀመጥ አይመቻትም ማለት ነው። መቀመጥ አይመቻትም ብቻ ሳይሆን ሰላም አይሰጣትም። እና ብዙ ጊዜ የተረጋጋ ቦታን ይመርጣሉ፣ የተጸዳ ቦታን ይመርጣሉ። ለመቀመጥም ሆነ ጫጫታ ጋጋታ የበዛበት ቦታ አትወድም። ጓደኛ አታበዛም። ጓደኞቿ አንድ ሁለት ናቸው። ከዛ በላይ ብዙ ጓደኛ አታበዛም ማለት ነው። እነዛኑ ግን ትንከባከባለች። ለጓደኞቿ በቂ ጊዜና በቂ ቦታ ትሰጣለች። ማለት እንደ ጓደኝነት ማድረግ ያለባትን በትክክል ታደርጋለች ማለት ነው። ብዙ ጊዜ ኃላፊነቷን የምትወጣ ናት ብያለሁኝ። ምንም አይቀርባትም። ሌላው ደግሞ ምንድነው እነዚህ ሴቶች ሰው መርዳት የሚወዱ ሰዎች ናቸው ማለት ነው። ትሁትና ታታሪ የሆኑ ሴቶች ናቸው። ብዙ ጊዜ የተቸገረ ሰው ማለፍ አይችሉም፣ ይረዳሉ ማለት ነው። ትክክል ነው ብለው በሚያምኑትን ነገር ያደርጋሉ ብዙ ጊዜ ማለት ነው። ስተዋቸው ከኃላፊነታቸው እንዲጎልባቸው አይፈልጉም። ሌላም ሰው እንዲያጎድልባቸው አይፈልጉም። ሁልጊዜ ትክክለኝነትን የሚፈልጉ ሰዎች ናቸውና እነሱም ያለባቸውን ኃላፊነት ያለባቸውን ነገር ለመወጣት ትክክለኛ ለማድረግና በተገቢው ለመጨረስ ይፈልጋሉ ማለት ነው። እናም ብዙ ጊዜ ኃላፊነትን ይሸከማሉ። ደግ ሰዎች ናቸው። መርዳት ያለባቸውን ይረዳሉ ማለት ነው። ሌላው እንግዲህ ምንድነው ካልን ሀሳባቸውን ለሰው ለማድረስ ብዙ መንገድ ይጠቀማሉ ማለት ነው። እውነት ለመናገር እነሱ ያሉትን የእነሱ ትክክል ከሆነ ለሰዎች ያንን ሀሳባቸውን በጣም ለማሳመን ጥረት ያደርጋሉ፣ ይችላሉ ማለት ነው። ሌላው ባህሪያቸው ምንድነው ደግሞ እነዚህ ሰዎች ጠቢብ የሆኑ ሰዎች ናቸው። ጠቢብ የሆኑ ሰዎች ናቸው ማለት ነው። ለምሳሌ ሽምግልና በጣም ይችላሉ። የትኛው እንዴት ተሳሳተ፣ አንድ ሰው መቼ ተሳሳተ፣ እንዴት ተሳሳተ የሚለውን በዝርዝር ለምሳሌ ልባችን ነገረን ወይንም እንደዚህ ተሰማኝ ብለው ሳይሆን መረጃ አጠራቅመው ከየት ተነስተው ከትንንሽ ጠጣር ነገሮች ሁሉ ጀምረው መረጃ አሰባስበው እውነትን የማወቅ ችሎታ አላቸው ማለት ነው። እነሱ ጋር ትንንሽ ነገር ናት ተብሎ የሚታለፍ ነገር የለም ማለት ነው። ከትንንሽ በጣም ደቃቅ ከሆኑ ነገሮች ሁሉ ያጣራሉና ትኩረት ይሰጣሉ። ለትንንሽ ነገሮች ሳይቀር ትኩረት ይሰጣሉ። ለዚህም ብዙ ጊዜ መዳኘት ይችላሉ ሰዎች ማለት ነው። የትኛው ነው ጥፋተኛው የትኛው ነው ስህተቱ የሚለውን መዳኘት የምትችል ጠቢብ የሆነች ሴት ናት ማለት ነው። እውነት ለመናገር በስራ ጉዳይም አይታሙም። ለምሳሌ በዞሩበት ስራ ማለት ነው፣ ልምዱ ባላቸው ስራ ያንን ስራ በትክክል አድርገው ነው የሚሰሩት ማለት ነው። ብዙ ጊዜ ስራቸው ሙሉ በሙሉ መሆን አለበት ብለው ያምናሉ ማለት ነው። ለዚህም ብዙ ጊዜ ይደክማሉ፣ ሰውም ያደክማሉ አብረው ማለት ነው። ለምሳሌ በይቺ ኮከብ አለቃ ብትሆን፣ ቪርጎ ሴት አለቃ ብትሆን ማለት ነው፣ አብሯት የሚሰራውን ሰው በሙሉ ታደክማለች። ለምን በሉ ሁሉም ነገር ትክክል መሆን አለበት ብላ ታስባለች። የትኛውም ሰው መሳሳት የለበትም። የትኛውም ሰው ከቀጠሮ መቅረት የለበትም፣ ማርፈድ የለበትም። እሷም አታረፍድም። እሷም ሁሌ ትክክሉን ለማድረግ ስለምፈልግ እሷም ትደክማለች፣ ሌላም ሰው ታደክማለች ማለት ነው። እና በጣም ጠንቃቃ ናቸው። ጊዜ ላይ ጠንቃቃ ናቸው። ስራ ላይ ጠንቃቃ ናቸው። ንግግራቸው ላይ ጠንቃቃ ናቸው። እና ሁሉንም ነገር በአእምሯቸው ነው የሚወስኑት። ሌላው ደግሞ ምንድነው ብዙ ጊዜ ይቺ ሴት በፍቅር ቶሎ የምትወድቅ ሴት አይደለችም። ወይንም ደስ ብሎኛል ምናምን ብላ ሰው አታፈቅርም ማለት ነው። እንዴት ነው የምታፈቅረው ሰው ካላችሁ ያን ነገር ከኋላ ያለውን ባህሪውን አዘጋጅታ ነው። እና እንደነገርኳችሁ ይቺ ሴት የምታፈቅረው መቼ ነው ካላችሁ ብዙ ጊዜ ፍቅር የሚይዛት ሴት አይደለችም። የፍቅር ሴት አይደለችም። ይሄ የሮማንሲ ፍቅር ጨዋታ ምናምን ሴት አይደለችም ማለት ነው። በቃልም የምትሞኝ ሴት አይደለችም። በምላስ አትሞኝም ማለት ነው። ተግባርን ታስቀድማለች። እሷም ለምትወደው ሰው ለምትፈልገው ሰው በተግባር ነው የምታሳየው ፍቅሯ ማለት ነው። ከዛኛውም ሰው የምትጠብቀው እንደዚሁ ነው። የንግግር ፍቅር ብዙም አይጥማትም ማለት ነው። የምትፈልገው ተግባር ነው። ብዙ ጊዜ ያ ሰው እንዴት ማስተዳደር ይችላል፣ ነገ ጧት የሆነ ችግር ቢደርስ እንዴት ነው ይሄ ሰው የሚለውን አጣርታ ነው የምገባው ማለት ነው ከሆነ ግንኙነት እንጂ እንዲሁ ዝም ብላ ወደድኩ ብላ የምገባ ሴት አይደለችም። ቶሎም ፍቅርም የሚይዛት ሴት አይደለችም ማለት ነው። ፍቅርንም እንዲሁም የምትረዳ ሴት አይደለችም ቶሎ ብላ ማለት ነው። ሌላው ብዙ ጊዜ በሰው ተጎዳን የዋህ ነን የሚል ባህሪ ያላቸው ማለት ነው። እውነት ነው የዋህ ናቸው። ግን ብዙ ጊዜ ጥንቃቄ ስለሚያበዙ ነው ከሰዎች ጥሩ ያልሆነ ግንኙነት የሚኖራቸው ማለት ነው። ትንሹንም ትልቁንም በጣም ጥንቃቄ ይዘው ስለሚያካብዱ በየትኛውም ነገር ስለማያሳልፉ ስህተት አይቀበሉም፣ ስህተት አያሳልፉም። ይቺ ሴት ስህተት በፍጹም አታሳልፍም ማለት ነው። በግንኙነቱም ውስጥ ይሁን በስራ ይሁን በምንም ይሁን ማንም ሰው መሳሳት አለበት የሚል እምነት የላትም ማለት ነው። ለምን ይሳሳታል? ለምን አውቆ አይሰራም የሚል አለባት። ያው ሰው እንደመሆናችን ብዙ ጊዜ እንሳሳታለን። ብዙ ጊዜ ግንኙነታቸው በተለይ ትዳር ላይ ብዙ ጊዜ ፈተው ነው የምታዋቸው ወይንም ሳያገቡ ነው የምታዋቸው። ሌላው ደግሞ ምንድነው ማንረሳው ነገር ይቺ ሴት የሰው ስራ አይጥማትም። የሰው ስራ አይጥማትም ማለት በትንሽ ነገር የምትደሰት ሴት አይደለችም። ባሏም ወይንም ፍቅረኛዋም ይሁን የትዳር አጋሯ እሷን ለማስደሰት ብዙ ነገር ሊያደርግ ይችላል። ግን መደሰት አትችልም ማለት ነው። በትንሽ ነገር በጣም ብዙ ነገር መልፋት አለበት እሷን ለማስደሰት ማለት ነው። እና እንደ ማንኛውም ሰው አበባ አምጥቶ ማስደሰት ወይንም የሆነ ስጦታ ገዝቶ ማስደሰት አይችልም ይችን ሴት ማለት ነው። ይችን ሴት እውነት እንዴት እንገራችሁ ምናባዊ ሰው አይደለችም። እውነተኛ እውነት ያለውን ዓለም የምትኖር ሴት ናት ማለት ነው። እና የሚያስደስታትም ይሄ ነው። እንዲህ አይነት ሰው ነው የምትፈልገው ማለት ነው። እውነትን መኖር ማለት ነው። ማስመሰል የሚባል ነገር እነሱ ጋር አይሰራም፣ አይወዱም። ሀቀኛ ናቸው። ሲናገሩም እውነቱን ያዩትን ነው የሚናገሩት። ብዙ ጊዜ በዚህም ሰው ይቀየምባቸዋል ማለት ነው። ምላሳቸው ስለት ነው ይባላሉ። እና እነሱ ያን እውነቱን አሳምረው ማቅረብ አይፈልጉም። እንዳለ ዝም ብለው ነው የሚናገሩት ማለት ነው። እና እውነተኞች ናቸው።
ሀቀኞች ናቸው፣ አይዋሹም በትልቅ በትልቁ ማለት ነው። ታማኝ ናቸው። በተለይ በቤተሰብ ጉዳይ፣ በገንዘብ በምናምን ነገር በጣም ታማኝ የሆኑ ሰዎች ናቸው ማለት ነው። ሌላው ደግሞ ምንድነው? ብዙ ጊዜ ስለ ወደፊት የመጨነቅ ባህሪ ያለባቸው ማለት ነው። ነገን በጣም ይፈራሉ። ለነገ በጣም ይጨነቃሉ። ብዙ ጊዜ ዛሬን ከመደሰት ይልቅ ለነገ በማሰብ ነው ጊዜያቸውን የሚያሳልፉት ማለት ነው። ነገን ይፈራሉ። ነገ ምን ይመጣብኛል? እንደዛም ስለሆነ ብዙ ጊዜ ገንዘብ ይይዛሉ። አባካኝ አይደሉም። ብዙ ጊዜ ፋሽን ሲከተሉ አታዩዋቸውም። Normal ትክክለኛ ለነሱ የሚመጥን ልብስ ነው የሚለብሱት። ለነሱ የሚመጥን የሆነ ነገር ነው የሚያደርጉት እና ለራሳቸው በተለይ ቸር ናቸው እነዚህ ሰዎች። ለራሳቸው ስላችሁ እነሱ የሚያስደስታቸው ነገር ያደርጋሉ። ሰው አደረገ አላደረገ ብለው የሰው ነገር አይከተሉም። ከሰው ያዩትን ነገርም አያደርጉም። ግን በራሳቸው የሚያስደስታቸውን ነገር ልብሳቸውን፣ የሚፈልጉትን ምግብ ለራሳቸው በጣም ቸር የሆኑ ሰዎች ናቸው ማለት ነው። ይህም ከጥንቃቄያቸው የመጣ ነው። ራሳችን ለምሳሌ ጤናቸውን በጣም ነው የሚጠብቁት። ይቺ ሴት ጤናዋን በጣም ነው የምትጠብቀው ማለት ነው። ራሷን በጣም ነው የምትጠብቀው። ለዚህም ነው እንደነገርኳችሁ ምግባቸውም ጽዳታቸውንም ስለሚቆጣጠሩ ብዙ ጊዜ ያረጁ አይመስሉም። ስታዋቸው በጣም ሕፃን ልጅ ነው የሚመስሉት ማለት ነው። እና እድሜያቸው ጋር አብረው አይሄዱም በፍጹም። ሁሌ ብዙ ሰዎች አይቻለሁ በዚህ ላይ። እውነት ለመናገር ሳይንሱ ላይ አይደለም ያየሁት ይሄንን በእድሜያቸው አያረጁም የሚለውን እኔ በሰው ስላየሁት ነው ማለት ነው። ብዙ የቅርብ ጓደኞች አሉኝ እና ስታዋቸው በጣም እድሜያቸው ብዙ ነው፣ ግን ትንሽ ነው የሚመስሉት ማለት ነው ስታዋቸው እና አያረጁም እነዚህ ሰዎች። ይህንን በራሴ ያየሁት ነው ማለት ነው። እና ይህም የሚመጣው እንደሚመስለኝ ከጥንቃቄያቸው ነው። ራሳቸው መጉዳት አይፈልጉም በምንም በምንም ከትንሽ እስከ ትልቅ። ለበሽታቸው ቶሎ ብለው መፍትሄ ይፈልጋሉ። በቃ ለየትኛውም ነገር ለራሳቸው በጣም ጎበዝ የሆኑ ሰዎች ናቸው ማለት ነው። ጠንካራ ናቸው። ራሳቸውን ችላ አይሉም። ራሳቸውን የሚጠብቁ ሰዎች ናቸው። ሌላው በሳል የሆኑ ሰዎች ናቸው። እቺ ሴት በጣም በሳል የሆነች ሴት ናት። ቪርጎ ሴት እንዲህ ነገሮችን በተጣደፈ ነገር አታይም ማለት ነው። አመለካከቷ በጣም የተለየ ነው። ትኩረት ሰጥታ ነው የምትመለከተው ለየትኛውም ነገር ማለት ነው። ብዙ ጊዜ እንደውም ትንንሽ ነገሮች ላይ ጊዜያቸውን ያጠፋሉ ይሏቸዋል። እነሱ ግን ትንሽ ነገር ሳይቀር ትኩረት ስለሚሰጡ ብዙ ጊዜ ችግርን ይፈታሉ። ችግር ፈች ናቸው እነዚህ ሰዎች። አእምሯቸውን በጣም ይጠቀሙበታል። እውነት ለመናገር ከአእምሯቸውና ብዙ ሰው አሁን እንደሚነገረው በልቡና በአእምሮ ነው የሚያስበው ይባላል። አሁን ለምሳሌ አንዳንድ ሰው ብዙ ውሳኔዎችን የሚወስነው በልቡ ነው፣ ልቡ የሚለውን ማለት ነው። እነዚህ ሰዎች ግን 99% የሚወስኑት በአእምሯቸው ነው። በልባቸውን ምንም ቦታ አይሰጡትም ማለት ነው። እና ለዚህም ብዙ ጊዜ ስኬታማ ይሆናሉ። በተለይ በስራ ይሁን በምናምን ስኬታማ የሚሆኑት አእምሯቸውን በትክክል ስለሚጠቀሙበት ነው ማለት ነው። ሌላው እንደዚሁ ከብስለታቸው የተነሳ ደግሞ ለየትኛውም ሰው ምክር መለገስ የሚችሉት ሰዎች ናቸው። ምንም አይነት ምክር ጠይቋቸው፣ ምንም አይነት አስተሳሰብ አስተያየት ጠይቋቸው ትክክለኛውንና እውነቱን ይነግሯችኋል ማለት ነው። እንደነገርኳችሁ በአእምሯቸው ስለሚያስቡ አእምሮ ደግሞ ብዙ ጊዜ እውነትን አይደብቅም፣ ያውቃል ማለት ነው። ብዙ ጊዜ በልባችን እየሄድን ነው እንጂ አእምሯችን የሚነግረን ብንሰማ ሁሉም ሰው ትክክል ይሆን ነበር ማለት ነው። እና እነዚህ ሰዎች ግን ብዙ ጊዜ አእምሯቸውን ስለሚጠቀሙት ብዙ ጊዜ አስተያየት ሲሰጡ፣ ምክር ሲሰጡ እውነቱን ነው ማለት ነው። እና ብዙ ሰው ከነሱ ምክር ማግኘት የሚፈልግ በቅርብ ጓደኞች ካሏችሁ እነሱ ብታማክሩ የተሻለ ውጤታማ ትሆናላችሁ ማለት ነው። እና እንግዲህ ያው በቪርጎ ሴት ጋር ግንኙነት ያላችሁ፣ በተለይ የፍቅርና የትዳር ግንኙነት ያላችሁ ሰዎች በጣም ጥንቃቄ ሊኖራችሁ ይገባል ማለት ነው። ይቺ ሴት በትንሽ ነገር አትደሰትላችሁም ብያችኋለሁ። ስህተት አታሳልፍላችኋልም ብያችኋለሁኝ። ፍቅር ቶሎ አይይዛትም፣ ልቧን አትጠቀምበትም። ይሄ ማለት እንግዲህ የፍቅር ግንኙነታቸው ብዙ ጊዜ ችግር ላይ ነው ማለት ነው። ምክንያቱም አንደኛ ልባቸው የሚላቸውን ካልሰሙ ለዛ ሰው ሁሌ ትክክል መሆን አለበት የሚሉ ከሆነ ይሄ ብዙ ጊዜ በሰዎች ዘንድ ችግር ይፈጥራል ማለት ነው። ስህተት ናቸው ማለት ሳይሆን ግን ያንኛው ሰው ወይ በእነሱ level የሚያስብ መሆን አለበት። ልክ እንደ ጀዲ መሬት ለምሳሌ ጀዲ መሬት የነሱ ተቀራራቢ ስለሆነ አሁን እነሱ ጋር ቢገናኙ ብዙ ችግር አይኖርም ማለት ነው። ምክንያቱም አስተሳሰባቸው በጣም የተቀራረበ ስለሆነ። ግን በተለይ ንፋሶች ጋር ከተገናኙ፣ እሳቶች ጋር ከተገናኙ አድካሚ ነው የሚሆነው ትዳራቸው ማለት ነው። እና ይቺ ሴት በግንኙነቷ ላይ ያልተመቻት ነገር ካለ፣ ያስቆጣት ነገር ካለ ይሄንን ትዳር ይሄንን ግንኙነት ለማፍረስ ምንም የሚያግዳት ነገር የለም ማለት ነው። ብዙ ጊዜ ግንኙነታቸውን በትንሽዬ ነገር ያፈርሳሉ፣ እውነት ለመናገር ማለት ነው። ካየሁትም ሳይንሱም ከሚለው አንጻር ቪርጎ ሴት ብዙ ጊዜ ግንኙነቷን በትንሽዬ ነገር ሁሉ ታበላሸዋለች ማለት ነው። ፍላጎቷ ሳይሆን ብዙ ጊዜ የሆነ ያልተመቻትን ነገር ማሳለፍ አትችልም። ይሄ ተፈጥሮ ነው፣ ምንም ማድረግ አትችልም ማለት ነው። እና አብሯት የሚኖረው ሰው በጣም ጠንቃቃ ሰው ሊሆን ይገባል ማለት ነው። ታፈቅረኛለች፣ ትወደኛለች ወይንም ብዙ ነገር ከፍላለች ለዚህ ትዳር ብሎም እንደ ነገሩ ሊያደርግ አይችልም ማለት ነው። ለማፍረስ ዝግጁ ናት በየትኛውም ሰዓት ማለት ነው። እና ሌላው ደግሞ ምንድነው እንደ ሌሎች ሴቶች ይሄ እወድሻለሁ፣ አፈቅርሻለሁ ምናምን እያሉ እነሱ እወድሃለሁ፣ አፈቅርሃለሁ ምናምን እያሉ በምላሳቸው ያንን ሰው ማታለል አይፈልጉም። ማታለልም ብቻ ሳይሆን ስሜታቸውን መግለጽ አይችሉም ማለት ነው። አይፈልጉም፣ አይናገሩም። ብዙ ጊዜ እንደነገርኳችሁ ምናልባት በተግባር ሊያሳዩ ይችላሉ ማለት ነው ፍቅራቸውን እንጂ ይሄ በምላስ መላላስ የሚባል ነገር እነሱ ጋር አይሰራም። ይህም እንግዲህ እንደ ችግር ሊቆጠር ይችላል በግንኙነት ውስጥ ማለት ነው። ሌላው በግንኙነት ውስጥ ምንድን ነው እነሱ ጋር ያለው እውነት ለመናገር በእውነተኛ ፍቅር እነሱ በጣም ያምናሉ። እውነተኛ ፍቅር ቢገኝ ብለው ያስባሉ፣ ይፈልጋሉ ማለት ነው። እውነት ለመናገር እውነተኞች ናቸው። ሳይወዱ እወድሃለሁ አይሉም፣ ሳያፈቅሩ አፈቅርሃለሁ አይሉም ማለት ነው። በግንኙነታቸው ውስጥ እንዲያውም እያፈቀሉ ሊደብቁ ይችላሉ። አይ በፍቅር ግንኙነታቸው ውስጥ ረስቼው የነበረ ደግሞ ሌላው ምንድነው ተቃራኒ ስሜት ማሳየት ማለት ነው። ለምሳሌ እነሱ እኮ በጣም ናፍቀው ምናምን ሊሞቱ ሁሉ ደርሰው ሊሆን ይችላል። ግን ስታዋቸው ምንም ያልመሰለ፣ ምንም ያልተሰማቸው፣ ምንም ለነሱ ምንም እንደሌላቸው አድርገው ማሳየት ይችላሉ። ተቃራኒ የሆነ ስሜታቸው ማሳየት ይችላሉ ማለት ነው። እና በዚህም የተነሳ ብዙ ጊዜ ቀዝቃዛ ናቸው ምናምን በመባል ይታማሉ። طيب ይታማሉ ነው ያልኩት። እና ብዙ ጊዜ ስሜታቸውን ባለመግለጻቸው እና ነገሮችን ችላ ዝም በሚሉ ሰዓት ምንም ስሜት ያላቸው አይመስሉም፣ ምንም የሚወዱ አይመስሉም፣ ምንም የሚያፈቅሩ አይመስሉም ማለት ነው። ምናልባት ያን ለዛ ሰው እኮ በጣም ሊያፈቅሩት በጣም ሊወዱትና ይችላሉ፣ ግን ያን ነገር ማሳየት አይችሉም። አይችሉም ሳይሆን አይፈልጉም። ያን ደግሞ ሌላው ምንድነው በግንኙነት ውስጥ አያምኑም። ትንሹንም ትልቁንም በጣም ይጠረጥራሉ። አበዛሁኝ፣ ደቂቃው እየሄደ ነው፣ ይቅርታ። እና በግንኙነት ውስጥ እምነትን ቶሎ አይሰጡም ለዛ ሰው ማለት ነው። ብዙ ፈተናዎች ሊያዘጋጁለት ይችላሉ። እነዛ ሁሉ ማለፍ አለበት ብለው ያምናሉ እና አያምኑም። የሆነ ስህተት ካገኙ ያ ሁላ ሊፈርስ ይችላል ማለት ነው። ያን ሁላ በፊት የተለፋው ነገር ማለት ነው። እና ብዙ ጊዜ ፍቅር ላይ አስቸጋሪ ናቸው፣ ግን እውነተኛና ታማኝ የሆኑ ሰዎች ናቸው። እነሱ አይክዱም ማለት ነው። ሴቶቹን እያወራሁ ያለሁት በዚህ ዙሪያ የወንዶች ትንሽ ለየት ስለሚል ነው ማለት ነው። በዚሁ የወንዶችንም ቪዲዮ እሰራለሁ በቀጣይ ማለት ነው። Subscribe ያደረጋችሁ ጠብቁኝ። Like እና share ማድረጋችሁንም አትርሱ። ብዙ የረሳሁት ይኖራል። እውነት ለመናገር በኋላ ቪዲዮ ከጨረስኩ በኋላ እንደገና አስታውሳለሁ። ያው ደግሞ በሌላ በሌላ ጊዜ በሌሎች ጉዳዮች ስለምመጣ የዛኔ እናወራለን ማለት ነው። እንግዲህ እስከምንገናኝ መልካም ጊዜ ይሁንላችሁ። Like እና share ማድረጋችሁን አትርሱ። ከተናገርኳቸው ሁሉም አሉ ማለት አይደለም። ከአንድ ሰው ላይ 70-80% ካሉ ሰውየው ይህች ሴት Virgo ናት ማለት ነው። ከአንደኛችሁ ያለው ምናልባት አሁን ከአንደኛው ከሁሉም ሰው ይሄ ሁሉ ሊኖር ይገባልም የሚል አይደለም ማለት ነው። ምክንያቱም ሙሉ መሆን አይቻልም። ስለዚህ እንግዲህ መልካም ጊዜ ይሁንላችሁ። አብዝቻለሁ። አውፍ በሉኝ።